በኋላ ወይም ዓለም በተፈጠረ በ2256ኛው ጊዜ የኖህ ውሃ መጣ አይደለ? የጥፋት ውሃ የሚባለው በ2256 ዓመት አንድ ቅዱስ ሰውና ቤተሰቦቹ እስኪቀሩ ድረስ መሬት ጠፋች። ኖህ፣ ሚስቱ፣ ሶስት ልጆቹና ሚስቶቻቸው ስምንት ሰዎች። ሴም የሚባለው ዘር አሁን ኤዥያ የምንለውን ያዘ። ያፌት አውሮፓን ያዘ። ካም አሁን አፍሪካ የምንለውን ያዘ። ካም አራት ልጆች ነበሩት አይደለ? ከአራት ልጆች የመጀመሪያ ልጁ ኩሽ ነው የሚባለው። የኩሽ ሁለተኛ ስም ኢትዮጵስ ነው። ኢትዮጵያ የሚለውን ስም የወሰድነው ከኩሽ እኮ ነው። ኩሽ አምስት ልጆች አሉት። ከአምስቱ ልጆቹ አንደኛው አቢስ ይባላል። አቢሲኒያ የሚለውን ስም የወሰድነው ከአቢስ ነው። አቢሲኒያውያን በዚህ ኩሽ ምናምን በዚህ ይላል። ደንቆሮ በአባትና በልጅ መካከል እኮ ነው ሊያሰምር የሚሞክር። ማንኛውንም የታሪክ ምሁር አምጡና አጋጥሙ። በክላሽ አይደለም፣ በታሪካዊ ክርክር ህዝብ ባለበት ተከራክሮ የሚረታኝ የለም። በአገውና በአማራ ህዝብ መካከል የፀጉር ስንጣቂ እንኳን የምታክል መስመር ለማስመር የሚሞክር ካለ እሱ ደንቆሮ ነው፣ ያልገባውን አስረዳዋለሁ። አይቻልም። ከአገው ያልተወለደ አማራ አለ እንዴ? ከአማራ ያልተወለደ አገው አለ ነው ወይስ ሰማ ጥሩነት ጽፎ የሰጠን ዶግማ ነው እኛን የሚያስተዳድረን? ኩሽ አምስት ልጆች አሉት። ከአምስቱ ልጆች ሁለተኛው ሳባ ይባላል። የሳባ ምድር እንባላለን፣ ሳባውያን እንባባለን። አለቀ። አብይን አስረዳይ ብትለው እኛ ኩሽ የኩሽ ምድር አቢሲኒያውያን ይልሃል። አባትና ልጆችን እኮ ነው የሚለያዩቸው። እንዲህ አይነት ደናቁርት የሚሰሩት ፖለቲካ እርባና እንደሌለው ክብርና ምስጋና ለዚህ ትውልድ ይሁንና በተግባር እያሳያችኋቸው ነው ያለው። በተግባር ዛጉዌ በዚህ ሰለሞናዊ ስርወ መንግስት በዚህ ልክ ሁለት የባዕዳን ስርወ መንግስት አስመስለው ይናገሩታል። በጣም አጭር ታሪክ ልንገራችሁ። የአክሱም ስልጣኔ በውጫዊና ውስጣዊ ግፊት ምክንያት ተዳከመ፣ ፈረሰ። የመጨረሻው ንጉስ ልጅ ድልናአር የሚባለው ወደ ሸዋ ተሰደደ። አልተሳሳተም። የድልናአድ ሴት ልጅ መራ ተክለ ሃይማኖት የሚባልን መሪ አግብታ እነ ቅዱስ ላሊበላና ልጆቻቸውን ወለደች። እነ ይምርሃነ ክርስቶስ፣ እነ ነአኩቶ ለአብ፣ እነ ንጉስ ሳርቤን። ማን የድልናአድ ልጅ ማንን አግብታ? ይምርሃነ ክርስቶስን አግብታ። አልተሳሳት 330 ዓመት ገደማ ወደ 11 ነገስታት። አሁን በታሪክ አጻጻፍ የዛጉዌ የሚባለው ስርወ መንግስት መሰረቱ፣ መሩ፣ ኖሩ። መጨረሻ ላይ በ1270 ፈረንጅ አቆጣጠር ስልጣኑ ወደ ማን ሄደ? ወደ ይኩኖ አምላክ ሄደ። ደናቁርት ምን ብለው ነው ሊያስተምሩ የሚሞክሩና ትውልዱን ሊበክሉ የሚሞክሩ? የሰለሞናዊ ስርወ መንግስት መራ ተክለ ሃይማኖት ላይ ተቋረጠ። በኋላ አማራው ይኩኖ አምላክ ካገዎቹ ከነዛጉዌ ስልጣኑን ነጠቀ ይላሉ። ልብ አድርጉ። የድልናአድ ሴት ልጅ ማን ነው? መራ ተክለ ሃይማኖትን አግብታ ነው የነ ቅዱስ ላሊበላን ቤተሰብ የወለደችው። ነገስታቱ የእሷ የልጅ ልጆች ናቸው። ስልጣን ነጣቂ የተባለው ይኩኖ አምላክ የድልናአድ ዘጠነኛ ትውልድ ነው። ከባዕድ ወደ ዘመድ ከዘመድ ወደ ባዕድ የሄደ ስልጣን የለም። ከወንድም ወደ ወንድም ነው የዞረው። እንዲህ ሊነክሩን፣ እንዲህ ሊያስተምሩን እና እንዲህ ሊከፍሉን ይሞክራሉ። እንደማይችሉ በተግባር አሳይተናቸዋል። ለወደፊቱም እናሳያቸዋለን። አማራ ጥልቅ ህዝብ ነው። ማንም ደንቆሮ ተነስቶ እሴቱን፣ ባህሉን፣ ታሪኩን የሚረዳው ህዝብ አይደለም። አገው አማራ ነው፣ አማራ አገው ነው። አራት ነጥብ።